በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ተግባራዊ ክርስትና። ደራሲ አባ አትናቴዎስ እስክንድር፣ አዘጋጅ ገብረ መስቀል ወርቅነህ፣ ተርጓሚ ዲያቆን ሄኖክ ኃይሉ።
የኃጢአት ክምር ተሸክሜ፣ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር።
ክፍል 6 ምዕራፍ 5 የድፍረት ኃጢአቶች። በመዝሙር 18 ቁጥር 13 ላይ ቅዱስ ዳዊት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዛን ጊዜ ፍጹም ሆናለሁ፣ ከታላቁም ኃጢአት እነጻለሁ ሲል ተናግሯል። እነዚህ የድፍረት ኃጢአቶች ምንድን ናቸው ያሉኝ እንደሆን የተሰወሩት ናቸው። ኃጢአት የማይመስሉ ነገር ግን በውሸት ጻድቅ ውስጥ የተሸፈኑ ኃጢአቶች ናቸው። ያለ እግዚአብሔር ፈቃድና እግዚአብሔርን ደስ በማያሰኝ መንገድ የሚደረጉ መልካም ስራዎችም ሊሆኑ ይችላሉ። ይህንን የመሰሉ ኃጢአቶች እንደ በጎ ስራ ያማሩ ኃጢአቶች በመሆናቸው የቀኝ እጅ ኃጢአቶችም ይባላሉ። የድፍረት ኃጢአቶች ምሳሌዎችን እንመልከት። የመጀመሪያው የድፍረት ኃጢአት በራስ መመካት ነው። ስብከት ስትማር ልብህ እንደተነካ ይሰማሃል። እንዲሁም በውስጥ ጽድቅን የመከተል ምኞት እንደ እሳት ይንቀለቀላል። ስለዚህ በታላቅ መንፈሳዊ ቅናት መጽሐፍ ቅዱስን ማንበብ፣ መጾም፣ አብዝቶ መጸለይ ትጀምራለህ። ከተለመደው የተለየ የእግዚአብሔር ጸጋ የሚመስል ኃይል እየመራህ እንዳለ ይሰማሃል። እንዳይሆን ይሆንና በጥቂት ቀናት ውስጥ ወደ ቀደመ ማንነትህ ትመለሳለህ። ከበፊቱም ብሰህ ቁጭ ትላለህ። ችግሩ ግን በራስህ መመካት ነውና መፍትሄውም ወደ መምህረ ንስሐ መሄድና ማማከር ነው። የንስሐ አባትህ ተገቢውን ጸሎት፣ ጾምና ስግደት ሊያዝልህ ይችላል። ሁለተኛው የድፍረት ኃጢአት እጅግ ጻድቅነት ነው። በምክረ ካህን በተገቢው መንገድ እየተመራህ እያለ እንኳን ዲያብሎስ ከንስሐ አባትህ ትእዛዝ በላይ አንዳንድ ነገሮችን እንድታደርግ ሊያሳምንህ ይችላል። ምናልባትም እኮ አባ የአንተን መንፈሳዊ ደረጃ እያወቁ ይሆናል። አዬ የንስሐ አባትህ መንፈሳዊ እድገትህን እያዘገየውብህም ሊሆን ይችላል ብሎ ሊነግርህ ይችላል። ስለዚህ የምታደርጋቸውን የመንፈሳዊ ተጋድሎ ጥረቶች ሁሉ ከንስሐ አባትህ መደበቅ ትጀምርና ኃጢአትህን ብቻ መናዘዝ ትጀምራለህ። ይህንን ማድረግ አንድ ጊዜ ከጀመርህለት ለረጅም ሰዓታት እንድትጾም፣ ከምን ጊዜውም በበለጠ እንድትጸልይ፣ ቅዱሳት መጻሕፍትን አብዝተህ እንድታነብ ዲያብሎስ በጥረትህ ላይ ሊያግዝህ ሁሉ ይችላል። ምንም አይነት ፈተና ባለመፈተን ማለት ነው። ዲያብሎስ ለምንድን ነው እንዲህ የሚያደርገው ትለኝ እንደሆን የመንፈሳዊ ተጋድሎ ሙከራህ ወደ ፍጹምነት የምትደርስበት መንገድ በመሆኑ እንደዛ ሳይሆን ቀርቶ ራሱ ግብህ እንዲሆን ለማድረግ ነው። እና ምን ያህል ሰዓታት እንደጾምክና ምን ያህል እንደሰገድክ በማሰብ መደሰት ትጀምራለህ። መጽሐፍ ቅዱስ ስለዚህ ጉዳይ ብዙ ይነግረናል። ለምሳሌ እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ የሚለው የመጽሐፈ መክብብ ምዕራፍ 7 ቁጥር 16 ያለው የሰሎሞን ምክር ትዝ ሊልህ ይገባል። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዲያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ እንዳለው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 3 ላይ። ቅዱስ እንጦኒ ዘወትር ጸሎቱን ፈጽሞ እረፍት በሚያደርግበት ሰዓት ዲያብሎስ ማታ ማታ ወይም መታ መታ እያደረገ እየቀሰቀሰ እንጦኒ ተነስና ጸልይ ይለው ነበር። ጥበበኛ የነበረው ቅዱስ እንጦኒ ግን አንተን አልሰማህም፣ ስፈልግ እጸልያለሁ ይለው ነበር። ሁሉን ነገር በመጠን መሆንና ማድረግ ይገባል። ወደ ቀኝም ወደ ግራም እጅግ ጻድቅም ሳይሆኑም ወደ ግራም በኃጢአተኝነትም የሚኖሩትን የመጠን አኗኗር አበው የክብረ ልዕልና መንገድ ብለው ይጠሩታል። መነኮሳት ለጾም ለጸሎትና ለንባብ በአበምኔት የሚታዘዝ መመሪያ ያላቸው ለዚህ ነው። ስለ መንፈሳዊ ሕይወት የንስሐ አባትን ማማከርና ለእያንዳንዱ ነገር መመሪያ ይሰጡ ዘንድ መጠየቅም ያስፈልጋል። ሶስተኛው የድፍረት ኃጢአት ራስን መቅጣት ነው። አንዳንድ ጊዜ በራስ መር መንፈሳዊነታችን ለሰራናቸው ኃጢአቶች ራሳችንን እንቀጣለን። በዚህም ስህተት ስንያዝ ችግራችንን የምንፈታ ስለሚመስለን ጾም ጸሎታችንንና ስግደታችን የበዛ ይሆናል። ወዲያውም ይህ አካሄድ ወደሚከተሉት መንገዶች ይመራናል። አንደኛ፣ ለራስ ነፃነት መስጠት ሌላኛው የድፍረት ኃጢአት ነው። ለምሳሌ በጾም ወቅት በአውሮፕላን ተሳፍረህ ስትሄድ የሚቀርብልህ ምግብ የፍስክ ሊሆን ይችላል። በዚህ ጊዜ ብዙ እየጾምክና አሁን እረፍት ማድረጊያ ጊዜ እንደሆነ ታስብና ለራስህ ያለመጾም መብት ትሰጣለህ። ያልተረዳኸው ነገር ግን ዲያብሎስ ለካህናት የተሰጠውን የማሰርና የመፍታት ስልጣን ለራስህ እንድትሰጥ እያደረገ እንደሆነ ነው። በእውነት ከሆነ እያሰረህና እየፈታህ ያለው ዲያብሎስ ነው። እርሱ መንፈሳዊ አባትህን እንድትተው አድርጎ እርሱ በመንፈሳዊ ሕይወት ጉዳይ አማካሪ ሆኗል። መጽሐፍ ቅዱስ ስለዚህ ጉዳይ እንዲህ ይላል፣ መብራትንም አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም፣ የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ ተብሎ በሉቃስ ወንጌል ምዕራፍ 11 ቁጥር 31 ላይ እንደተጻፈ። የበረሃ አባቶች የዚህ ቃል መንፈሳዊ ሐሳብ መንፈሳዊ ተጋድሏችሁን ከመንፈሳዊ አባት እንዳትሸሽግ፣ ለንስሐ አባትህ ሳትናገር መንፈሳዊ ስራ እንዳትጀምር በማለት ሲመክሩና ሲያብራሩ ይስተዋላሉ። አምስተኛው የድፍረት ኃጢአት የተሳሳተ የጻድቅነት ስሜት ነው። በዚህ መንገድ ከቀጠልክ ድህነትህን እያጣህና ወደ ሲኦል እየተነዳህ እያለ ዲያብሎስ በጎ ስራ እየሰራህ እንዳለህና በዘላለም ሕይወት ውስጥ ጎዳና ላይ እንዳለህ እንዲሰማህ ያደርጋል። መጽሐፍ ቅዱስ ግን ስለዚህ ነገር ያስጠነቅቀናል። እግዚአብሔር እንዲህ በአንተ ላይ ያለው ብርሃን ጨለማ እንዳይሆን ተመልከት ተብሎ በሉቃስ ወንጌል ምዕራፍ 11 ቁጥር 35 እንዲሁም በራዕየ ዮሐንስ ምዕራፍ 3 ቁጥር 17 ላይ ጌታ በሎዶቅያ ያለውን የቤተ ክርስቲያን አለቃ እንዲህ ሲል ገስጸዋል። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንክ የጉስቁልና እና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይለዋል። እዚህ ደረጃ ላይ የደረሱ ሰዎች የጠፉ ያህል ናቸው። ባህታዊ ቴዎፋን እንደሚነግረን ራሳችን ጻድቅ አድርገህ ወይም አድርገው የሚያስቡ ሰዎች ያሉበትን ሁኔታ የሚረዱት ከሞቱ በኋላ ነው። ጌታችን እንዲህ ሲል የተናገረው ስለ እነርሱ ነው። በዛ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራትን አላደረግንም? ይሉኛል። የዛን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ ተብሎ በማቴዎስ ወንጌል ምዕራፍ 7 ቁጥር 22 የተነገረው ማለት ነው። ስድስተኛው የድፍረት ኃጢአት የሐሰት መገለጦች ወይም ራእዮችንና ህልሞችን ማመን ነው። በተሳሳተ አስተሳሰብህ እንድትቀጥል ለማድረግ አንዳንድ ጊዜ ዲያብሎስ ነገሮችን ከመሆናቸው በፊት እንድታውቃቸው ሊያደርግህ ይችላል፣ ወይም የሌሎች ሰዎችን ሐሳብ እንድታውቅ ሊያደርግህ ይችላል። ዲያብሎስ እንዴት ይህንን ማድረግ ይችላል? በጣም ቀላል ነው። ለምሳሌ ሀገር ቤት ያሉ አያትህ በጠና እንደታመሙ ያውቃል። ስለዚህ ይህንን ሐሳብ በአንተ ሕሊና እንድታስብ ያደርጋል። አንተም ደንግጠህ ስልክ ትደውላለህ። በዚህ ጊዜ አያትህ በጣም እንደታመሙ ይነገራል። ይህንን ስታምን ሌሎች ነገሮችንም እየነገረህ እግዚአብሔር የገለጠልኝ ነው ብለህ እንድታስብ ያሳምናል። በትዕቢትና ራስን እንደ ጻድቅ በማየት ኃጢአትም እንድትሞላ ያደርጋል።
ዮሐንስ ክሊማክስ ደግሞ እንዲህ ሲል ገልጾታል። ዲያብሎስ ሐሳቦችን በአንድ ሰው ሕሊና ላይ ከተከለ በኋላ ይህንኑ ሐሳብ ለሌላ ሰው በመንገር ራሱን የሰውን አእምሮ የሚያነብ እንደሆነ እንዲሰማ ያደርጋል። ጠንቋዮች የሚያውቁትን ነገር ከየት የሚያገኙት ይመስላል? ከዲያብሎስ እኮ ነው። በእርግጥም አብዛኞቹ ጠንቋዮች በትክክል በአጋንንት የተያዙ ናቸው። ሶስት መነኮሳት አንድ ነገር ተገልጦላቸው የተገለጠው ነገር ከእግዚአብሔር ነው ወይንስ ከዲያብሎስ እያሉ ይከራከሩ ነበር። በመጨረሻም ወደ ቅዱስ እንጦንስ ሄደው ሊጠይቁት ወሰኑ። ወደ ቅዱስ እንጦንስ ሲሄዱ በመንገድ ላይ ይዘውት ሲሄዱ የነበረው አህያ ሞተባቸው። መንገዳቸውንም ቀጥለው ወደ ቅዱስ እንጦንስ ሲደርሱ አህያችሁ መሞቱ በጣም ያሳዝናል አላቸው። እነርሱም ስለ አህያው እንዴት ልታውቅ ቻልክ ሲሉ ጠየቁት። እርሱም ሰይጣን ነገረኝ አላቸው። እነርሱም ሳንጠይቅህ ጥያቄያችንን መለስልን አሉት። አንዳንድ ሰዎች መላእክትንና ቅዱሳንን በራእይ ያያሉ። ነገር ግን እንዲህ ያሉትን ራእዮች ከመቀበል በፊት ከፍተኛ ጥንቃቄ ያስፈልጋል። ምክንያቱም ዲያብሎስ መንፈሳዊ ሕይወታችንን ለማፈራረስ ሲል ሊያስመስል ይችላል። የበረሃ አባቶች ታሪክ ራእይና ሕልምን ከእግዚአብሔር መሆኑንና ከሰይጣን መሆኑን ሳይለዩ ስለተቀበሉ ሰዎች በሚናገሩ አስፈሪ ታሪኮች የተሞሉ ናቸው። ከእነዚህ ታሪኮች አንዱ የሄሮን ታሪክ ነው። ይህ መነኩሴ ለ50 ዓመታት በብሕትውና የኖረ ሲሆን ለረጅም ጊዜ ይገለጥለት የነበረው የሐሰት መልአክ እየወደቀ የመጣ ነው። መልአክ ስለተገለጠለት ወደ ቤተ ክርስቲያን መሄድ አቆመ። ለአበምኔቱም እንዲነግራቸው ሌሎች መነኮሳት የመከሩትንም ምክር አልቀበልም አለ። በመጨረሻም መልአኩ ለዚህ አባት በሕይወቱ እያለ እንደ ኤልያስ ወደ ሰማይ እንደሚወሰድ ነገረው። ይህ ምስኪን መነኩሴም ወንድሞቹ መነኮሳትን ሊሰናበት ሄደ። ነገሩ ከዲያብሎስ ቢሉትም አልሰማቸውም። መልአክ ነኝ ባዩ ይህንን አባት ወደ ተራራ ይዞት ወጣ፣ እንዲዘልም ነገረው። ይህ አባትም በተባለው አምኖ ሲዘል ወድቆ ተከስክሶ ሞተ። አበምኔቱም ይህንን መነኩሴ ራሱን እንዳጠፋ በመቁጠር ጸሎተ ፍትሐት እንዲደረግለት እንኳን አልፈቀዱም። ሌላ መልአክ ነኝ ባይ ደግሞ ለሌላ መነኩሴ ለ3 ዓመታት ተገለጠለት። በዚህ መልአክ ብርሃን የአባት የሚኖርበት በዓቱ ታበራ ነበርና ሻማዎችን ማብራት አያስፈልገውም ነበር። ከ3 ዓመታት በኋላ ይህ በራእይ በገነት አይሁዳውያን በአብርሃም እቅፍ ሆነው ክርስቲያኖች ደግሞ በሲኦል ሲሰቃዩ አስመስሎ አሳየው። ይህ መነኩሴ ክርስትናን ትቶ አይሁዳዊ ሆነ። ጥበበኛ የሆኑ መነኮሳትም አሉ። ለአንዱ መነኩሴ ገብርኤል ነኝ ባዩ ጋኔን ከእግዚአብሔር ተልኬ መጣሁ አለው። መነኩሴውም የመጣኸው ወደ ትክክለኛው በዓት አይደለም፣ እኔ ገና ራእይ ለማየት የማይገባኝ ኃጢአተኛ ነኝ። ከዚህ ቀጥሎ ያለው መነኩሴ ግን ጻድቅ ሰው ነው ሲል መለሰለት። ገብርኤል ነኝ ባዩም እንደ ጢስ ተነነ። ለሌላ አባት ደግሞ ዲያብሎስ ክርስቶስ ነኝ ብሎ ተገለጠለትና የአምልኮት ስግደት እንዲያቀርብለት ነገረው። ይህ አባት ግን እኔ ክርስቶስን በሰማይ እንጂ በምድር ላይ ለማየት አልፈልግም አለው። ይህም ክርስቶስ ነኝ ባይ እንደ ጢስ ተኖ ጠፋ። እነዚህ ነገሮች ከዘመናት በፊት በመነኮሳት ላይ የተፈጸሙ ናቸው። ነገር ግን ዲያብሎስ ዛሬም ይህንኑ ስልቱን እየተጠቀመና እየተሳካለት ይገኛል። ከዓመታት በፊት ነው አንድ አገልጋይ ወደ ቤተ ክርስቲያን መምጣት እንዳቆመና ለረጅም ጊዜም ስጋ ወደሙ መቀበል እንደተወ ተረዳው። መጠየቅ እንደሚገባኝ በማመን ወደ እርሱ ሄጄ ምክንያቱን ልጠይቀው ሞከርኩ። ቀለል አድርጎ መለሰልኝ። እሁድ እሁድ አቡነ ቄርሎስ ይገለጡልኛል፣ ስጋ ወደሙም ያቀብሉኛል አለ። ከሌላ ቦታ የመጣ አንድ አገልጋይ ደግሞ ወደ እኔ መጥቶ ሕሊናውን የሚረብሸው ነገር እንዳለ ነገረኝ። እኔም የንስሐ አባቱ ባለመሆኔ የንስሐ አባቱን እንዲያናገርና እንዲናዘዝ መከርኩት። በማግስቱ ጠዋት መጥቶ ጠራኝና በሕልሙ አቡነ ቄርሎስ መጥተው ተናዘዝ እንዳሉትና ጸሎተ ንስሐ እንዲደረግለት ነገሩኝ። ከዛ ይህ ይበቃው እንደሆነ ጠየቀኝ። እኔ ግን አሁንም ወደ ንስሐ አባቱ ሄዶ እንዲናዘዝና ስላየው ሕልምም እንዲነግራቸው ነገርኩት። ትክክለኛ ገንዘብ አለ፣ የሐሰት ገንዘብ ደግሞ አለ። እንዲሁም እውነተኛ መገለጥ አለ፣ የሐሰት መገለጥም አለ። ህልሞችን፣ ራእዮችና መገለጦችን ለማስተናገድ ትክክለኛው መንገድ የንስሐ አባትን ማማከር ነው። መንፈሳዊ ሰው ሁልጊዜም የራሱን ህልም ራእይ ለማየት የማይገባው አድርጎ ማየት ይገባዋል። በተለይ ህልሞች በዲያብሎስ ሙሉ ቁጥጥር ስር ናቸው ማለት ይቀላል። እግዚአብሔር ከአንዳንድ ሰዎች ጋር በህልም ተነጋግሯል። ሆኖም እነዚህ በጣት የሚቆጠሩ ሲሆኑ እነርሱም ነቢያትና ቅዱሳን ነበሩ እንጂ እንደኛ ኃጢአተኞች አልነበሩም። ለህልሞችም ይህንን ያህል ክብደት መስጠት የለብንም። አንድ ጊዜ ቅዱስ እንጦንስ እንዲህ ብሏል፣ በህልሞች የሚያምን የዲያብሎስ መጫወቻ ነው እንዳለው። ሰባተኛው የድፍረት ኃጢአት የሐሰት ጸጋዎች ናቸው። ወደ መጨረሻ ዲያብሎስ እንደ መፈወስ ያሉ መንፈሳዊ ጸጋዎችን ሊሰጥ ይችላል። ወይም ደግሞ ሰዎች ጸልይልን እንዲሉህና ችግራቸውም ወዲያው እንዲፈታ ሊያደርግ ይችላል። ለምሳሌ ዲያብሎስ አንድን ሰው ራስ ምታት እንዲያመው ያደርጋል።
ከዛም አንተ እንድትጸልይለት ራስ ምታቱም እንዲለቀው ያደርጋል። ወይም ደግሞ አንድ ሰው ችግር እንዲገጥመው ያደርግና አንተ ስትጸልይለት ችግሩ እንዲፈታ ያደርጋል። ለዚህ አይነቱ ማታለያ ምሳሌ የሚሆነን በቅዱስ ጳኩሚስ ሕይወት ላይ ተቀምጦልናል። ከአባ ጳኩሚስ ጋር አብሮ የቅዱስ ጰላሞን ረድ የነበረው መነኩሴ ነበር። ይህ መነኩሴ ቅዱስ ጳኩሚስ ትጋት እንደሚጎድለው ይነገረው ነበር። ይህንንም ለማስረዳት ይህ መነኩሴ በእሳት ፍህም ላይ ሳይፈራ መራመድ ነበር። ቅዱስ ጳኩሚስ ይህንን ለማድረግ ባለመቻሉ ምክንያት ያዝን ነበር። አንድ ቀን ይህ መነኩሴ ወደ አባ ጳኩሚስ መጣና እንዲህ አለው፣ ዛሬ ወደ እሳት ነበልባል ውስጥ ዘላለሁ፣ ምንም ሳልሆንም እወጣለሁ አለው። እንዳለውም ይህ መነኩሴን ወደ እሳት ዘሎ ገባ። ነገር ግን በእሳቱ ተቃጥሎ ሞተ። ቅዱስ ጳኩሚስ ባየው ነገር በጣም ደነገጠ። ወደ በረሃም ሄዶ መጸለይ ጀመረ። እግዚአብሔርም ይህንን ነገር ግራ አጋብቶኛል ሲል ጠየቀ። እግዚአብሔር ግን መልአኩን ልኮ እንዲህ ሲል ነገረው፣ ስለ ትህትና ምክንያት እግዚአብሔርን መለየት እንድትችል ሰጥቶሃል። ስለዚህ ዲያብሎስ በዚህ መንገድ አያታልልህም። ሌሎችን ለመርዳት የምትችል ትሆናለህ፣ ብዙ ደቀ መዛሙርትንም ታፈራለህ አለው። በየቴሌቪዥን ጣቢያዎቻችን የሚታዩ ፈዋሾች ጸጋዎቸውን ከየት የሚያገኙት ይመስላችኋል? ከዲያብሎስ እኮ ነው። መጽሐፍ ቅዱስ ዲያብሎስ ሕመምን ሊያመጣ እንደሚችል ይነግረናል። ጌታችን የፈወሳቸው ዓይነ ስውራን፣ መስማት የተሳናቸው፣ የሚጥላቸውና ሌሎችም በሽተኞች በዲያብሎስ ምክንያት የመጡ በሽታዎች ነበሩ። በመጽሐፈ ኢዮብ ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው ተብሎ ተነግሯል። ሰይጣን አንድን ሰው ለተወሰነ ጊዜ ዓይኑን ሊያሳውረው ይችላል። ከዛም ፈዋሽ ነኝ ባዩ ሰው እንዲፈውሰው ያደርጋል። ለምንድን ነው እንዲህ የሚያደርገው ካልን ፈዋሹም ተፈዋሹም እንዲሁ ተመልካቾች በዚህ የሐሰት ተአምር ይታለላሉና ነው። ስምንተኛው የድፍረት ኃጢአት የሐሰት ጸጸትና የሐሰት እንባ ነው። አንዳንድ ጊዜ ዲያብሎስ በስህተትህ እንድትቀጥል ለማድረግ የሐሰት የሆነ ልብ መቃጠልንና ሌላው ቀርቶ በምትጸልይበትም ጊዜ የሐሰት እንባ ከዓይንህ እንዲወርድ ያደርጋል። ይህንን ማድረግ ለእርሱ በጣም ቀላል ነው። እንድትታለልና መልካም ነገር እያደረግክ እንደሆነ እንዲሰማ ለማድረግ አጋንንቱን በጸሎት ጊዜ እንዳይረብሹህና እንዳይፈታተኑ ያዛቸዋል። ይህንን እንዴት እንደሚፈጽመው የሚያሳይ ጥሩ ምሳሌ አለ። ከብዙ ዓመታት በፊት አብረው በኃጢአት የሚኖሩ ሁለት ወጣቶችን አገኘሁ። ሁልጊዜ የሚነግሩኝ ግን አንድ አይነት ነገር ነው። አባ አብረን ጸሎት እናደርጋለን፣ መጽሐፍ ቅዱስም አብረን እናነባለን። ታዲያ ይህ እንዴት ኃጢአት ሊሆን ይችላል? ይሉኛል። ትክክል መስሎ ከተሰማ ስህተት ሊሆን አይችልም የሚል አንድ የድሮ ዘፈን ነበር። ይህንን ዘፈን ስሰማ ይህንን ዘፈን የደረሰው ራሱ ዲያብሎስ ሳይሆን አይቀርም ብዬ አስባለሁ። ዘጠነኛው የድፍረት ኃጢአት ከመታወክ በፊት የሚገኝ ሰላም ነው። ይህ ደግሞ ዲያብሎስ ወጣቶችን በኃጢአት ለመጣል የሚጠቀምበት ሌላው ዘዴ ነው። እንደሚከተለው ያለ ነው። አንድ ወጣት ከአንዲት ልጅ ጋር ይተዋወቃል። ከዛም ቤተሰቦቻቸው ሳያውቁ መገናኘት ይጀምራሉ። ይህንን መቀራረባቸውን ለንስሐ አባታቸው ለመናገር ስለሚፈሩ በኑዛዜ ጊዜ ስለዚህ ጉዳይ ምንም ነገር አያነሱ። ዲያብሎስም በጆሯቸው ይህ እኮ ንጹሕ ጓደኝነት ነው እያለ ያንሸኳሽኩላቸዋል። ሌላ የፍትወት ሐሳብ ሳይቀሰቅስባቸው ረጅም ሰዓታትን አብረው ያሳልፋሉ። ምንም አይነት መነካካትና አካላዊ ቅርበት አይኖራቸውም። ምክንያቱም ዲያብሎስ አጋንንቱን አትፈታተኗቸው ብሎ ነግሯቸዋል። ከዚህ የተነሳ የተሳሳተ መንገድ የድህነትና በራሳቸው የመተማመን ስሜት ያድርባቸዋል። በአንድ ክፍል ውስጥ ለብቻቸው ቢገናኙ እንኳን ቅድስናቸውን የሚያሳድፍ ምንም አይነት ድርጊት አይፈጽሙም። ይህም በዲያብሎስ የተጻፈ ተውኔት ስለሆነ ነው። አንድ ቀን በአንድ ላይ ባለፉት ወራት እንዳደረጉት በአንድ ሶፋ ላይ አብረው ሲሆኑ ዲያብሎስና ሰራዊቱ በድንገት ከየአቅጣጫው ፈተናን ያመጡባቸዋል። የፍትወት ፍላጎትም ይቀጣጠልባቸዋል። ፈጽሞ ባልጠበቁት ሁኔታ በኃጢአት ይወድቃሉ። ይህም አንዱ የዲያብሎስ ድርሰት ነው። አስረኛው የድፍረት ኃጢአት የተቃራኒ ሐሳቦች ውጊያ ነው። ይህ ደግሞ የዲያብሎስ መንፈሳዊነታቸውን ለማዳከምና በቀላሉ ግዳይ ሊጥለን ሲፈልግ የሚሰራው ተንኮል ነው። በአእምሯችን ሁለት የሚቃረኑ ሐሳቦችን ያነሳል። ሁለቱም ሐሳቦች መልካም ሐሳቦች ናቸው። ነገር ግን ያለማቋረጥ በአእምሯችን ውስጥ ይፈራረቃሉ። ሁለቱም ሐሳቦችን የየራሳቸው አሳማኝነት ያላቸውና ተገቢ በሆኑ የመጽሐፍ ቅዱስ ጥቅሶች የተደገፉ ናቸው። የትኛው ሐሳብ ከፈጣሪ ዘንድ እንደሆነና የትኛው ደግሞ እንዳልሆነ ለመመርመር ስንጣጣር ብዙ ርቀት እንጓዛለን። እውነታው ግን ሁለቱም ሐሳቦች ከዲያብሎስ መሆናቸው። ይህንን የሚያደርገው ግን ፍሬ ቢስ ለሆኑ ነገሮች ትኩረት በመስጠት እንድንዳከምና በቀላሉ ለጥቃት እንድንጋለጥ ብሎ ነው። ለዚህ አይነቱ ማመንታት ግን መፍትሄው የንስሐ አባትን ማማከር። 11ኛው የመንፈሳዊ እድገት ውጊያ ነው። ዲያብሎስ በመንፈሳዊ ሕይወት ለማደግ ከመጠን ያለፈ ጉጉት እንዲያድርብህ ሊያደርግ ይችላል። በአእምሮህም ምንም አይነት እድገት እያሳየህ አይደለም፣ የንስሐ አባት ብትለውጥ ይሻላል እያለ ሊያንሾካሹክብህ ይችላል። ሁላችንም አንድ የማናውቀው ነገር ግን አለ። እግዚአብሔር የመንፈሳዊ ተጋድሏችንን ፍሬ እስከ መጨረሻዋ የሕይወታችን ፍጻሜ ድረስ ይደብቅልናል። ይህንን የሚያደርገው ለእኛ ካለው ፍቅር የተነሳ ነው። የትጋታችን ውጤቶች ካየን ወዲያውኑ ይህንን ፍሬ ያገኘነው በእግዚአብሔር ቸርነት ሳይሆን በእኛ ቅድስና እንደሆነ እናስባለንና ነው። ከዚህም የተነሳ በተጋድሎ ያገኘነውን ይህ ሁሉ በትዕቢትና ራስን ጻድቅ አድርጎ በመመልከት እናጠዋለን። እግዚአብሔር እስራኤላውያንን ወደ ተስፋይቱ ምድር ሲያመጣቸው እንዲህ ብሏቸው ነበር። አምላክህ እግዚአብሔር እነዚህን አሕዛብ በጥቂት በጥቂቱ ከፊትህ ያወጣቸዋል፣ የምድረ በዳ አራዊት እንዳይዙብህም ወይም እንዳይበዙብህም አንድ ጊዜ ታጠፋቸው ዘንድ አይገባህም ተብሎ በኦሪት ዘዳግም ምዕራፍ 7 ቁጥር 22 እንደተነገረው። አባቶቻችን ይህንን ሲያብራሩ አሕዛብ የኃጢአቶቻቸውን ምሳሌ ናቸው ይላሉ። እግዚአብሔር ኃጢአቶቻችንን በአንድ ጊዜ እንዲወገዱ አይፈልግም። ምክንያቱም የምድረ በዳ አራዊት እየተባሉ ትዕቢትና በራስ መመካት ይበዙብንና ይውጡናል። የትጋታችንን ውጤት ለማየት መጠበቅ እንደሌለብን የሚያስረዳ ወይም የሚገልጽልን ሌላ ምሳሌም ጌታችን ነግሮናል። እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚሁ ናት። ሌሊትና ቀን ይተኛል ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል ይለናል በማርቆስ ወንጌል ምዕራፍ 4 ቁጥር 26 ላይ። በቤቱ ውስጥ አትክልት ከተከልክ በኋላ በየዕለቱ ያድጋል። ሲያድግ ግን ልታይ አትችልም። በመንፈሳዊ ሕይወትህም እንዲሁ ነው። ውጤቱን ለማየት አትጠብቅ፣ ምክንያቱም እግዚአብሔር ለጥቅማችን ሲል እድገታችንን ይሰውረዋልና። ሌላኛው የድፍረት ኃጢአት ተጨማሪ ኃጢአቶች የሚባሉት ናቸው። አባቶቻችን ዲያብሎስ ሊዋጋን ሲመጣ በቀኝ እጁና በግራ እጁ ሁለት ረዳት አጋንንትን ይዞ ይመጣል ይላሉ። በቀኝ እጁ ይዞት የሚመጣው የሚያስታብይ ሰይጣን ሰይጣነ ትዕቢት ይባላል። በስተግራው የሚይዘው ደግሞ ተስፋ የሚያስቆርጥ ሰይጣን ሰይጣነ ቀቢጸ ተስፋ የሚባለው ነው። ዋናው ሰይጣን ፈትኖ በኃጢአት ከጣለህ ተስፋ የሚያስቆርጠው ሰይጣን ደግሞ ይረከብሃል ማለት ነው። ከዛ ተስፋ ያስቆርጣል። የመዳን ተስፋ እንዲሟጠትና ተስፋ እንድትቆርጥ በሚያስደነግጥ ሁኔታ ይወቅሳል። ይህንን ጊዜ ደጋግመህ በመውደቅ ምክንያት እየወቀስክ ያለው ሕሊናህ ወይም ፈጣሪህ ይመስላል። ነገር ግን ተሳስተሃል። አባቶቻችን እግዚአብሔር በእርጋታና በፍቅር እንጂ በማስጨነቅ አይገስጽም ሲሉ ተናግረዋል። ፈተናውና ድል ካደረግ ደግሞ የትዕቢት ሰይጣን በራስ የመመካትና የጻድቅነትን ስሜት በአእምሮህ ማመላለስ ይጀምራል። በእውነቱ ከሆነ ይህንን ኃጢአት በመዋጋት እኮ ልምድ እያካበትክ ነው፣ ወይም ይህንን የመሳሰለውን ነገር እየነገረ በእግዚአብሔር ቸርነት ያገኘውን ድል እንድታጣ ያደርጋል። ተስፋ አስቆራጩ ሰይጣን አንዳንድ ጊዜ ሥጋ ወደሙ ለመቀበል በተሰለፍንበት ጊዜ እንኳን በአእምሯችን እግዚአብሔርን እንድንሰድብ ወይም የዝሙት ሐሳብ እንድናስብ ሊያደርገን ይችላል። ከዛም በድህነታችን ተስፋ እንድንቆርጥ ለማድረግ ይገስጸናል፣ ይወቅሰናል። አንድ መነኩሴ በአእምሮ እግዚአብሔርን የመሳደብ ሐሳብ በተደጋጋሚ እየተዋጋው ስለነበር ተጨንቆ ወደ አበምኔቱ ሄደ። አበምኔቱ ግን እነዚህን ሐሳቦች ንቆ እንዲተዋቸውና እነዚህ ሐሳቦች የራስህ ሐሳቦች ናቸው እንጂ የኔ ሐሳቦች አይደሉም፣ ስድብህም በገዛ ራስህ ላይ ይሁን ብሎ ዲያብሎስን እንዲቃወም ነገሩት። የእነዚህ ፈተናዎች መፍትሄው ፈተናዎቹን ለይቶ ማወቅ፣ መግለጥና መዋጋት ነው። ወደ ንስሐ አባትም ሄድና እነዚህን ሐሳቦችን ሁሉ ገልጠ ንገራቸው። ለንስሐ አባትህም እንደተናገርክ እነዚያ ክፉ ሐሳቦች ሁሉ ተንነው ወይም ካንተ ተነጥለው ይጠፋሉ ይላሉ አባቶች። ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።